ሰላም የጃኪሶ ቤተሰቦች፣ የዛሬው ተወዳጁ ፊልማችን ሲጀምር ኤሊየት የተባለ ሰው የሞቱ ሰዎችን ለስርዓተ ቀብር በማስተካከል አስክሬናቸውን ሲገንዝ እንመለከታለን። የሞቱ ሰዎች ለኤሊየት በሕይወት ያሉ እስኪመስል ድረስ ይቀርባቸዋል፣ ቀርቦም ያወራቸዋል። ገንዞ ሲጨርስም ፎቶ ያነሳቸዋል። ምስላቸውን በካሜራው ከሰፈረ በኋላ scene ኡ እዚህ ጋር ይቆረጥና በቀጣይ ወደ ሁለት ፍቅረኛሞች ይወስደናል። ፖልና አና ባልጋቸው ላይ ወሲብ እየፈጸሙ ነበር። ፖል በሚያደርገው ሴክስ ደስተኛ ሲሆን፣ አና ግን የደበራት ትመስላለች። በምን እንደደበራት ፖል ለማወቅ ይጥራል። አና ግን ይህ ነው ብላ የምትነግረው ምንም ጉዳይ አልነበራትም። አፈቅርሻለሁ ቢላትም መልሳ አፈቅርሃለሁ ሳትለው ትለየዋለች። አና የልጆች መምህርት ናት። ወደ ትምህርት ቤት ትሄድና ጃክ የተባለ ለየት ያለ ተማሪዋን ትገናኛለች። ቀጥሎም አዳራሹን አቋርጣ ስትሄድ በትምህርት ቤቱ ለየት ያለ ነገር ታስተውላለች። የትምህርት ቤት ስራዋን ከጨረሰች በኋላ የፒያኖ መምህሯ ስለሞቱ ወደ ቀብሩ ለመሄድ ትነሳለች። ደጅ ላይም ተማሪዋን ጃክ ትመለከትና ልሸኝ ወይስ ስትለው እናቴ ልትወስደኝ እየመጣች ነው ይላታል። ቀጥሎም መድኃኒቷን ትውጥና ጸጉሯን በቀይ ቀለም አሳምራው ወደ መምህሯ ቀብር ትሄዳለች። በቦታው ደርሳ የተለየ የሀዘን ስሜት በላዩ ላይ ታሳያለች። ትኩር ብላ አስክሬኑን ስትመለከት የመምህሯ ሬሳ ሲተነፍስ ተመለከተች። ድንግጥ ብላ ሀሳብ ይሆናል ብላ ችላ አለችው። ማታ ላይ ፖል አናን እራት ለመጋበዝ እየጠበቃት ነው። በዚያው የጋብቻ ጥያቄ ሊጠይቃት ሊያስገርማት ቀለበት አዘጋጅቷል። በጠረጴዛቸው ላይም ቀይ ወይንን አስቀምጧል። አና እንደመጣችን በቀጣይ ቀን ወደ ቺካጎ እሄዳለሁ፣ ጉዞ አለኝ ይላታል። ስለ ቀለበቱ ከማንሳቱ ቀደም ብላ ጭቅጭቅ ታነሳና የታቀደው ጉዳይ ከመፈጸሙ በፊት በከባዱ ይጣላሉ። የፖልን ሙሉ ሀሳብ ሳትሰማ ዝናብ እየጣለ መኪናውን አስነስታ ከቦታው ትሄዳለች። በዝናቡ ምክንያት መንገዱ በፍጹም ወደፊት ለመሄድ አይመችም ነበር። እሷ ግን በዚህም መሃል ስልኳን አውጥታ መደወል ትጀምራለች። ትንሽ እንደተጓዘችም አደጋ ይደርስባትና scene ኡ እዚህ ጋር ይቀየራል። በቀጣይ እይታ ለሬሳ ገናዡ አዲስ አስክሬን መጥቶለት ራሱን ሲያዘገጃጅ እንመለከታለን። ሬሳው የሌላ ሳይሆን ቀድሞ የተመለከትናት የአና ሬሳ ነበረ። ከላይ የለበሰችውን ልብስ ቆርጦ ሲገፋት የሚያምር ውስጥ ቀይ ልብስ ለብሳለች። የአና ግንባር ላይ ትልቅ ቁስል ነበር። በድንገት የአና አይኖች ይገለጡና ገናዡን የት ነኝ ያለሁት ስትል ትጠይቋለች። ኤልየትም ከሰዓታት በፊት በመኪና አደጋ ሞተሻል፣ ይህ አንቺ አስክሬን ነው ይላታል። አና ግን በፍጹም ልታምነው አልቻለችም። ምክንያቱም አና ሁሉን ነገር ማየትና መረዳት ትችል ነበር። ኤሊያን ካላመንሽኝ ተመልከቺ ይላትና የመሞቷን ማረጋገጫ ያሳያታል። ከሆስፒታል የተሰጠ ነበር። ከ2 ቀን በኋላም ስርዓተ ቀብሯ እንደሆነ ይነግራታል። እስከዚያ ድረስም መንፈስሽ በስጋሽ ውስጥ ይሆናል፣ ከተቀበርሽ በኋላ ግን ይሄዳል ይላታል። ኤሊየን የሞቱ ሰዎችን መንፈስ የማናገር ጥበብን ከድሮም ጀምሮ ታክኖታል። ስለዚህ የቀብራቸው ቀን እስኪደርስ ድረስ ያለውን ጊዜ በቻለው አቅም በተለያዩ ነገሮች ያግዛቸዋል። እሷ የምትናገረውን ነገር እሱ ብቻ እንደሚሰማት ይነግራትና ወጥቶ ይሄዳል። አና ግን ነገሩ የሚያስፈራ ህልም ብቻ ነበር የመሰላት። ፖል ቤት ነበር። የአናን መሞት ግን አልሰማም። ወደ ስልኳ ይደውላል። ስልኳን ግን ኤልየት እጅ ላይ ነው ያለው። ኤልየትም ስልኩን ያቋርጠውና ወደ ራሱ ክፍል ገብቶ ስለ አና ከፒያኖ መምህሯ ጋር መነጋገር ይጀምራል። መምህሯ ግን ሞቷል። በቀጣይ ፖል ወደ አና ቤት ይመጣል። ከወላጅ እናቷ አና በመኪና አደጋ መሞቷን ይሰማል። ራሱን መቆጣጠር እስኪያቅተው ድረስ ያዝናል። ነገር ግን የአና እናት እንኳን ልጇ ውሻዋ የሞተችባት አትመስልም ነበር። እዚህ ጋር ኤልየት የአናን አስክሬን ለመገነዝ እያመቻቸ በግንባሯ ላይ ያለውን ቁስል በደረቁ ይሰፋዋል። አና ግን ምንም የሚሰማት ነገር አልነበረም። ቀጥሎም ኤልየት የአና የሰውነት ጡንቻዎች እንዲነቃቁ በማለት መርፌ ይወጋታል። በመቀጠል የአና እናት አስክሬኑን ልትጎበኝ ትመጣለች። ሬሳዋን ካየች በኋላ ሟችማ ይሞታል፣ ሀዘኑ ለቀሩ ቤተሰብ ነው እንጂ ትላለች። ቀጥላም ለገናዡ ባክህን ጸጉሯን መልሰህ ጥቁር አድርገው፣ ልጄ በዚህ ቀለም ምንም ደስ አትልም ትለውና ወጥታ ትሄዳለች። በቀጣይ ኤልያት በቢሮው እያለ ፖል የአናን አስክሬን ለመመልከት ይመጣል። ኤልያት ግን ከቤተሰብ ውጭ ለማንም ሰው አስክሬን ማሳየት አልችልም ይለዋል። ምክንያቱም እስካረፈችበት ቀን ድረስ ቀለበት እንኳን አላደረገላትም ነበር። ሁለቱ ሲነጋገሩ አና የፖልን ድምፅ ሰምታ ብድግ ትላለች። እየጮኸች ትጣራለች። ነገር ግን ድምጿ ለማንም አይሰማም ነበር። ፖል ከተመለሰ በኋላ አና ኤልየት ለምንድን ነው እንዲገባ ያልፈቀድከው ብላ ጠየቀችው። እሱም የአንቺ መንፈስ በቅርብ ጊዜ ውስጥ ለቆሽ ይሄዳል፣ ነገር ግን በዚህ ሁኔታ ከሚመጣው ሁሉ ጋር የምትገናኝ ከሆነ እዚሁ ተጠምደሽ ትቀሪያለሽ ይላታል። እሷ ግን በፍጹም ሞቻለሁ ብላ መቀበል አልቻለችም ነበር። እንደውም ኤልያት አንድ ነገር አድርጎብኛል ትላለች። አና በዚህ ጊዜ ምንም የሚሰማት ሰዋዊ ስሜት የላትም ነበር። በቀጣይ ፖል ጓደኛውን ለመገናኘት ፖሊስ ጣቢያ ይሄዳል። ጓደኛው የፖሊስ officer ነበር። የአናን ሬሳ ለመመልከት ፍቃድ ይጠይቀዋል። ፖሊሱም እንደማይቻል ሲነግረው ጥሎት ይሄዳል። እዚህ ጋር አና በሬሳ ማደሪያ ቤት ውስጥ ብቻዋን ነበረች። በእጇ ብረት ታነሳና ትንሽ ተራምዳ የሌላኛውን ሬሳ ገልጣ ተመልክታ ትፈራለች። ቀጥሎም ኤልያት ሲመጣ ጉዳት አድርሳበት ለማምለጥ ትጠባበቀዋለች። እንደመጣም ቀርባ ልትወጋው ስትሞክር በአጋጣሚ ሸውዶ ይተርፋል። ኤልያት አንቺ ሴት ሞተሻል እኮ ብሎ ሊያሳምናት ይሞክራል። እሷ ግን እንዴት ነው እንዲህ እየተንቀሳቀስኩ እየተነፈስኩ ሞተሻል የምትለኝ በማለት ትሞግተው ጀመረ። በመቀጠልም አና የአንዲት አሮጊት ሬሳ ራሱን በመሰማመር ከፊት ለፊቷ ቆሞ ተመለከተች። ህልም ነው ብላ እንዳትቀበል ሞተሻል ተብላለች። ግራ ገባት። በቤቱ ውስጥ እየተሽከረከረች ያገኘችውን ሁሉ መጣልና መሰባበር ጀመረች። Scene ኡ እዚህ ጋር ይቆረጥና በቀጥታ ወደ ፖል ይወስደናል። ፖል በቤቱ ሆኖ አስገራሚ ህልምን እየተመለከተ ነበር። በህልሙ አና ከራሷ ሰውነት ውስጥ የገዛ ልቧን ነቅላ አውጥታ በእጇ በመያዝ ወደ እሱ እየተጠጋች ነበር። ፖልም በጣም ይፈራል። ኤሊየት አና ክፍል ውስጥ ነበር። ከዚያ ወጥቶ ሲሄድ አና ተደብቃ የቢሮውን ቁልፍ ትሰርቅና ወደ ውስጥ ትገባለች። ከፊት ለፊት ያገኘችውንም ስልክ ታነሳና ለፖል ደውላ እኔ አልሞትኩም በሕይወት አለሁ ትለዋለች። ፖል ግን የሆነ ሰው ደውሎ በአና ድምፅ እያናገረው ነበር የመሰለው። ተናዶም ስልኩን ይዘጋዋል። አና በጣም ተቆጣች። ከዚያም ሳትወጣ ኤሊየት ደረሰባት። መሞቷን እንድታረጋግጥና አምና እንድትቀበል ወደ መስታወት ፊት ወስዶ ገጽታዋን አሳያት። ቀጥሎም ያለፈውን ሁሉ እርሺውና መሞትሽን አምነሽ ተቀበይ፣ አንቺ በዚህ ጊዜ ሬሳ ብቻ ነሽ ይላታል። ነገር ግን እዚህ ጋር ከአና አፍ ውስጥ ትንፋሽ ወጥቶ መስታወቱ ላይ አርፎ እንመለከታለን። ኤሊየት ግን በድብቅ ያጸደዋል። ጃክ ከቤታቸው ታች ወጥቶ በአባቱ ክፍል አናን ከርቀት በመስታወት በኩል ይመለከታታል። በስተመጨረሻም አና መሞቷን አምና ተቀበለች። በመታጠቢያ ውስጥ ገብታ መጸዳዳት ጀመረች። ኤሊየትም ቀዩን ጸጉሯን ወደ ጥቁርነት መለሰው። ቀጥሎም በሀሳቧ ፖልን ተመለከተች። ስትነቃ ግን አጠገቧ ያለው ኤሊየት ነበር። እሱም የአንድ ፖሊስን አስክሬን በመገነዝ ለስርዓተ ቀብሩ እያስተካከለው ነበር። አናም እኔ በመሞቴ እናቴ አልቅሳ ነበር እንዲህ ብላ ትጠይቀዋለች። እሱም መልሶ አረ በፍጹም አላለቀሰችም ይላታል። ፖልስ እኔ መሞቴን ሰምቶ አልቅሶልኝ ይሆን ብላ ጠየቀችው። ኤሊየትም አረ እሱ እንደው ብሶበት ምንም አላለም ብሎ የውሸቱን ይመልስላታል። ይህን ስትሰማ በጣም አዘነች። ኤሊየትም ገላዋን በእጽ ይወገዋል። በቀጣይ ፖል ወደ አና ትምህርት ቤት በአንድ ጉዳይ ሄዶ በአጋጣሚ ጃክ ያገኘውና እኔ አናን ማታ ላይ በአባቴ በፎቁ የመጨረሻ ክፍል ውስጥ ቀይ ልብስ ለብሳ መስታወቱ ፊት ቆማ አይቻታለሁ ይለዋል። ፖል የሚሰማው ነገር ቀልድ ይመስለውና ተበሳጭቶ ጃክን በጥፊ ይጥለዋል። መልሶ ግን ይጸጸታል። ቀጥለን ኤሊየት የሞቱ ሰዎችን ፎቶ በእጁ እያገላበጠ ሲመለከት እናየዋለን። በመገነዣ ክፍል ውስጥም አዲስ ሬሳ መጥቶ ኤሊየት ሊያዘገጃጀው ሲመለከተው የአናም አስክሬን በዚያው ተቀምጦ ነበር። ማንም ሳያስተውለው ግን ወደ ጎን ዘንበል አለ። ጃክም በተደጋጋሚ ወደ አባቱ መጥቶ የሞቱ ሰዎችን እንዴት ማናገር እንደምችል አስተምረኝ እያለ ጨቀጨቀው። ኤሊየትም እሱ ሬሳዎችን ማናገር እንደሚችል ልጁ ማወቁን ተረዳና እሺ ችግር የለውም ሌላ ቀን አስተምርሃለሁ አለው። ፖል ጃክ የተናገረውን ወደ ኋላ መለስ ብሎ ማሰብ ሲጀምር በአደጋው ምሽት አና ከውስጥ ቀይ ቀሚስ ለብሳ እንደነበር ትዝ አለው። ጃክም ቀይ ልብስ ለብሳ አየኋት ያለው ነገር እውነት ቢሆንስ ብሎ ተጠራጠረ። እናም በፍጥነት ወደ አስክሬን ማስቀመጫው ህንፃ አመራ። አናም በሕይወት ያለች ያህል ተሰማው። ለኤሌትም ሄዶ ጃክ አናን አይቻታለሁ ብሎኛል ብሎ ነገረው። ኤሌትም ጃክ ትንሽ ልጅ ነው፣ እንዴት እሱን ታምነዋለህ? ከዚህ ሂድልኝ ይለዋል። ፖል ግን በፍጹም ሊያምነው አልቻለም። ኤሌትም ፖሊስ ሳልጠራብህ ከዚህ ሂድ ብሎ ያባረዋል። በቀጣይ ፖል ራሱ ፖሊስ ዘንድ ይሄድና ለፖሊስ ምናልባት አና አልሞተችም ይሆናል፣ እሷን የሞተች ለማስመሰል አንዳች መድኃኒት እየወጓት ሊሆን ይችላል፣ በደንብ ይጣራልኝ ሲለው በቢሮ ያለው ሌላኛው ፖሊስ በእርግጥ hydrogen bromide በሚባል የሳይንስ ውህደት የአንድን ሰው አካል አስክሬን አድርጎ ማስቀመጥ ይቻላል ይላቸዋል። ነገር ግን ፖሊስ ዘንድ ይህን ለማረጋገጥ የሚያስችል ምንም ማስረጃ ስለሌለ ፖሊስ እሱን ምንም መርዳት አልቻለም። እዚህ ጋር የአና ሬሳ ለቀብር ሙሉ ለሙሉ ዝግጁ ሆኖ እናየዋለን። ኤሌትም እያናገራት ነበር። በመሃልም በህይወት ሳለሽ ምን ማሳካት ነበር የምትፈልጊው ይላታል። አና መልሳ እኔ ደስተኛ ብቻ መሆን ነበር የምፈልገው፣ ፍቅርን ራሱ ብዙ አልደሰትበትም ነበር። ፍቅር ህመም ብቻ ነው በውስጡ ያዘለው። ፖልን በደንብ አፈቅረዋለሁ፣ ነገር ግን አንድም ቀን ይህንን ስሜቴን አሳውቄ አላውቅም ትለዋለች። በመቀጠል አስፈሪ መናፍስቶች ይመጡና እንዲህ ካለ አስቀያሚ ህይወትማ ሞት በስንት ጣሙ ይሏታል። እዚህ ጋር የአና አስክሬን ሙሉ ለሙሉ ተዘጋጅቶ ካለቀ በኋላ ኤለን ቅድም ፖሊሱ ለፖል ሲናገር የጠቀሰውን መድኃኒት ሊወጋት ሲል እንመለከታለን። በማስከተልም አና እባክህን ለመጨረሻ ጊዜ የራሴን ፊት ልመልከተው ትለውና መስታወት ያቀርብላታል። እየተመለከተች ስተነፍስ የትንፋሿን ቅርጽ መስታወቱ ላይ ትመለከታለች። አለመሞቷንም እርግጠኛ ትሆናለች። ኤሊየን እስካሁን ድረስ እየዋሻት ነበር። አሁን ምንም ነገር ለማድረግ አትችልም፣ ምክንያቱም በጣም ረፍዶባታል። ኤሊየንም መመነጫጨቅ ስትጀምር በአንገቷ በኩል መርፌውን ይወጋታል። በስተመጨረሻ ወዳጅ ዘመዶች አስክሬኗን ሊሰናበቱ ይመጣሉ። ፖልም መሞቷን አምኖ ተቀብሎ የገዛላትን ቀለበት በጣቷ ላይ ያጠልቅላታል። ኤሊየንም እንደተለመደው የእሷንም ፎቶ ከራሱ ጋር ያስቀምጧል። በመቀጠል ስርዓተ ቀብሯ ይፈጸማል። ነገር ግን አና በህይወት ነበረች። ከውስጥ ሆና ማንም ላይሰማት ትጮኻለች። ፖል ስክር ብሎ ኤሌን ጋር ይሄድና ሂድና እውነቱን ንገረኝ፣ አና በሕይወት አለች አይደል ብሎ ያፋጥጠዋል። ኤሊየንም ልክ ብለሃል፣ በሕይወት ነበረች። አሁን ግን ከመሬት በታች ሆና የእውነት ሳትሞት አትቀርም። ከቻልክ ጊዜ ሳታጠፋ ሂድና አድናት ይለዋል። ፖልም ጊዜውን ለመጠቀም በጥድፊያ አና ወደ ተቀበረችበት መቃብር ያመራል። ነገር ግን በጣም ጠጥቶ ስለነበር በትክክል መንዳት ይሳነዋል። ከፊት የሚመጣ መኪና ባበራው የመብራት ጨረር ሲደነጋገር እዚሁ ጋር scene ኡ ይቆረጥና አና መቃብሩን ለመክፈት ስትጥር እንመለከታታለን። ነገር ግን ፍንክች የሚል ሆኖ አልተገኘም። ፖል ወደ መቃብሩ ደርሶ አናን በሕይወት ያወጣት ይመስለዋል። ነገር ግን አይኑን ሲገልጥ በጠረጴዛ ላይ ተጋድሞ ኤለንን ፊት ለፊት ያየዋል። እሱም በጣም ያሳዝናል፣ አንተም እኮ በመኪና አደጋ ሞትክ ይለዋል። ልክ እንደ አና እሱም ሞቻለሁ ብሎ አምኖ መቀበል ይከብደዋል። ለመወራጨትም ሲዳዳው ትልቅ ብረት ደረቱ ላይ ይሰንግና ድምፁን ይዘጋለታል። ፖልም ጸጥ እንዳለ ፊልማችን በዚሁ ይጠናቀቃል። እና ቤተሰቦቼ፣ ፊልሙ የ psychology horror ዘውግ ያለው ፊልም ሲሆን ኤሌን የተባለ ሰው የሞቱ ሰዎችን ማናገር እችላለሁ በማለት ሳይሞቱ በሕይወት እያሉ እንደ ሞቱ በማሳመን በቁማቸው ይቀብራል። እንደ አጋጣሚ አና አደጋ ደርሶባት ወደ እሱ ዘንድ መጥታ ሞተሻል ቢላትም በፍጹም አልሞትኩም ብትልም ዘውትር ኤለን ሞተሻል፣ አሁን በውስጥሽ ያለው መንፈስ ብቻ ነው፣ እሱም ከቀብርሽ በኋላ ትቶሽ ይሄዳል እያለ ሊያሳምናት ይሞክር ነበር። ነገር ግን በድንገት አና እስትንፋስ እንዳላት ታውቃለች። እስከ ዛሬም ድረስ ኤሌን እሷ ላይ ሲጫወት እንደነበረ ደረሰችበት። እናም አንድ ጥያቄም ይነሳል፣ ይህን ክፋት በአና ላይ ማን ሊያደርግ ይችላል የሚል። በፊልሙ ማጠቃለያ ግን የአና እናት ያለ ፍቃዷ አናን ከፖል ጋር ማየት ስለማትፈልግ እሷን ሞታለች በማለት በቁም ልትቀብራት በማሰብ ይህን ሴራ ብታቅድም በስተመጨረሻ ኤለን ለአና በማዘን ጸጸት ተሰምቶት ፖልን ሂድና አድናት ቢለውም ፖል እሱ ራሱ ያለ ልክ ጠጥቶ ስለነበር አናን ደርሶላት ከመቃብሩ ውስጥ አውጥቶ ከማዳኑ በፊት በመንገድ ላይ አደጋ ደርሶበት እሱም በኤሌን እጅ ውስጥ ወደቀ። ፊልማችንም ተጠናቀቀ። ውድ ቤተሰቦቼ፣ ፊልሙና ገለጻው እንደተመቻችሁ ምንም ጥርጥር የለኝም። በዚህ ቪዲዮ ፈታ ካላችሁ ከስር ሂዱና like፣ comment አድርጉ። እንዲሁም subscribe ካላደረጋችሁ subscribe በማድረግና የደውሏን ምልክት በማብራት ዘወትር የሚለቀቁ አዳዲስ የፊልም ገለጻዎች እንዲደርሳችሁ ማድረጉን በፍጹም እንዳትረሱ። ስለተከታተላችሁ ስለተመለከታችሁ ከልብ አመሰግናለሁ። በቀጣይ በአዲስ በአሪፍ የፊልም ገለጻ እንገናኛለን። ጃጊሶ ፊልሞች።